ሰላም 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 ውድ የሀዊኔት ቲዩብ ተከታታዮች እንደምን አላችሁ? ዛሬ በጠቃሚ በሆነ topic ተገናኝተናል። አግብቶ ከሆነ ወይም ደግሞ በትዳር ዓለም ውስጥ ያሉ ወይም ደግሞ ለማግባት ሽር ጉድ ለሚሉ ወሳኝ የሆነ ምክር ይዘን መጥተናል። ብልህ ከሰው ይማራል እንዲሉ አበው፣ ይህንን ቪዲዮ በደንብ እስከ መጨረሻው ካዳመጣችሁ አሪፍ ቁም ነገር ታገኙበታላችሁ። ምክንያቱም ህይወት በልምምድ የሚሰራ ነውና አንዳንድ ልምምዶች ግን ህይወትን የሚያበላሹ ሲሆኑ እናያለን። ስለዚህ መልካም መልካሙን መርጠን የምንለማመድ ከሆነ ህይወታችንን የምናቃናበት፣ ለህይወታችን ጥሩ ጥሩ ሕክምና ሊሆን ስለሚችል እስከ መጨረሻው አብራችሁን እንድትሆኑ በአክብሮት እንጠይቃለን። ምናልባት ለቻናላችን አዲስ ከሆኑ አሁንም ቻናላችንን subscribe በማድረግ የዚህ ቻናል ቤተሰብ ከሆኑ በደንብ ያተርፋሉ እንላለን። የቻናላችን ቤተሰብ ከሆኑ ቪዲዮአችንን like like በማድረግ ብዙ ዘመዶች ወዳጅ ዘመዶቹ ጋር እንዲደርስ ማድረግን እንዳይረሱ። አብራችሁን እስከ መጨረሻው ከቆያችሁ አሪፍ ቁም ነገር ታተርፋላችሁ። የዛሬ ቪዲዮ መነሻ የጓደኛዬ ከበደ ታሪክ ነው። ጓደኛዬ ከበደ በጣም ቅን አስተዋይ የሆነ ጓደኛዬ ነው። ታዲያ ይህ ጓደኛዬ ከዛሬ ከ2 ዓመት በፊት ሰብሊ ከምትባል እንስት ጋር የፍቅር ህይወት ይጀምራል። ሰብሊ በጣም ትወደዋለች፣ እሱም በጣም ይወዳታል። ከፍቅርም አልፈው ለወደፊት ጎጆ ለመቀለስ በማሰብ አንዳንድ የቤት ዕቃዎችን በማሟላት ለወደፊት በሽማግሌ ተልኮ እንደሚጋቡ ያወሩ ነበር። ነገር ግን ሰብሊ ከዛ በፊት የፍቅር ህይወት ነበራትና ያ ጓደኛ በ social media በተለይ በቴሌግራም ወይም ደግሞ በፌስቡክ ስልኩን አፈላልጎ ተውልኝ የኔ ጓደኛ ናት የሚል ለከበደ መልእክት ይልክለታል። እሱም ደግሞ ስጠይቃት እኔ አልፈልግም፣ ከሱ ጋር ያለኝ ህይወት አብቅቻለሁ፣ ዘግቼ ነው ወደ አንተ የመጣሁት ስላለችው እሱም ያን ነገር ቸል ይለዋል። ታዲያ እንዲህ እንዲህ እያሉ ልክ አንድ ዓመት ሲሞላቸው ሰብሊ ለስራ ትንሽ እልፍ ወዳለ ቦታ ትሄዳለች። እዛ ከሄደች በኋላ ያለው የፍቅር ህይወታቸው እንደዛው እንደቀጠለ በሽምግልና እንደሚጋቡና ቤታቸውን በአንዳንድ ነገር እያሟሉ እንዳሉ በደንብ ያወራሉ። ቀን በቀን በየደቂቃው በየሰዓቱ ይደዋወላሉ። ነገር ግን ከጊዜ በኋላ ሰብሊ ስልክ መደወል ሳይሆን ስልክ ማንሳትም ችላ እያለች፣ message ቢልክላትም message ኡን ላለመመለስ ችላ እያለች፣ የተለያየ ምክንያቶችን እየደረደረች ለከበደ ትነግረዋለች። ከበደም ይህንን ነገር በጣም በመገረም ስላስገረመው ምን ሊሆን ይችላል ብሎ ብዙም በመጨነቅ ጊዜውን ያሳልፋል። ታዲያ ጊዜው እየሄደ መጣና ከበደ አሁን እንግዲህ ሽምግልና ልከን መጋባት አለብን እያለ ጥያቄ ቢጠይቅም እሷ ነገር ግን ችላ ትላለች። ይህንን ችላ ማለቷን ግራ ያጋባው ከበደ በአንዳንድ ነገር check ማድረግ ሲሞክር ስልኳ ብዙ ጊዜ message እንደምትጻጻፍ ይደርስበታል። ነገር ግን ብዙም ምናልባት አስቸግሯት ሊሆን ይችላል፣ ሌሎች ዝም ብሎ ሊሆን ይችላል በሚል ብዙም ዋጋ ሊሰጠው አልፈለገም። ታዲያ እያደር እሷም ችላ እያለች ነገሩንም መደዋወሉንም ችላ እያለችው ስትመጣ አሁን በመጨረሻ ላይ ዘንድሮማ ሊያልፈን አይገባም መጋባት አለብን ብሎ ሲላት፣ ይቅርታ እኔ ላንተ ያለኝ ቦታ በሙሉ በሙሉ ጠፍቷል፣ ፍቅርህ ላንተ የለኝም ብላ ትለዋለች። ይሄ እንዴት ሊሆን ይችላል ብሎ በነገሩ የተደናገጠው ከበደ ምንድነው የተፈጠረው እስኪ አስረጂ ብሎ ቢጠይቅም ምንም የምነግርህ ነገር የለም፣ ጥፋቱ ከኔ ነው፣ ነገር ግን ሙሉ በሙሉ ካንተ ፍቅር የለኝም፣ ፍቅር ጠፍቷል አለችው። ከበደም ወደ እኔ መጥቶ ወንድሜ ፍቅር ይጠፋል ወይ ብሎ ይጠይቃል። እኔም ዛሬ ለፕሮግራማችን መነሻ የሆናችሁ ዘንድ ፍቅር እውነትም እንደ በረዶ ክምር ፀሐይ በወጣ ቁጥር ይቀልጣልን ብዬ ተነሳሁኝ። ሀሳብ አስተያየቱን በ comment section ላይ ያስቀምጡልን። ታዲያ ይህንን ካደረኩ በኋላ እኔም አንዳንድ መጽሐፎችን በማገላበጥ ፍቅር ሊቀንሱ ወይም ሊቀንስ የሚችልበት ስድስት ዋና ዋና ነገሮችን ከተለያየ መጽሐፎች ይዤላችሁ መጥቻለሁ። በተለይም በደንብ ይህንን ቪዲዮ እንድሰራ ያገዘኝ መጽሐፍ የሄለን ፊሸር እና የሞር ፈርትል የ psychiatrist ወይም ደግሞ Psychological View of Marriage የሚለውና ውድ የሆነው የመጽሐፍ ቅዱስ ቃላቶች ናቸው። ስለዚህ ስድስት ዋና ዋና ፍቅርን ሊሸረሽሩ ወይም ሊቀንሱብህ የሚችሉ ነገሮችን እናያለን። እስከ መጨረሻው አብራችሁ እንድትሆኑ በአክብሮት አሁንም በድጋሜ እንጠይቃለን። እንግዲህ ፍቅር ሊቀንስበት ከሚችለው የመጀመሪያውና ዋነኛው ፈሪሃ እግዚአብሔርን ማጣት ነው። እንግዲህ የሰው ልጅ ፈሪሃ እግዚአብሔርን ካጣ ሁሉ ነገሩ ይወሰድበታል። በተለይ ፍቅር እኮ የእግዚአብሔር ነው። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ተብሎ ተጽፏል። ሰው ልጅ እግዚአብሔርን የሚፈራ ከሆነ በፍጹም በፍጹም በፍቅር ላይ አይቀልድም። ምክንያቱም የፍቅር ባለቤት እኮ እግዚአብሔር ነው። አንዳንዴ ይመስለኛል ፍቅርን እግዚአብሔር በደንብ አድርጎ ከበድ አድርጎ ስለሰጠን ይመስለኛል ብዙ ጊዜ የምንቸገረው። ለምን? እግዚአብሔር እኮ እኛን የወደደን እስከ መጨረሻው ምንም ሳናደርግለት በነፃ እኮ ነው። እዚህ ምድር ላይ ያያችሁት ፍቅር አብዛኛው ቁስ ላይ የተመሰረተ ብቻ የሆነ መነሻ ያለው ነገር ነው። ወይ ገንዘብ ላይ ነው፣ ወይ እውቀት ላይ፣ ወይ መልክ ላይ የተመሰረተ ፍቅር ነው። ስለዚህ ይህን የምድራዊ ፍቅር ወደድንም ጠላንም ጊዜ ሲያልፍ በጊዜ የተገደብን ስለሆንን ሁሉ ነገር ያልፋል። ያኔ ፍቅራችን እንዲቀንስ ምክንያት ይሆናል ማለት ነው። ስለዚህ ትክክለኛውን ፍቅር፣ ያን እግዚአብሔር የሚወደውን ፍቅር የሚያውቁት ፈሪሃ እግዚአብሔር ያላቸው ሰዎች ብቻ ናቸው። ለምን? እውነት ነዋ። እግዚአብሔር እኮ እውነት ነው። ፕሉቶ እንዲህ ይላል፣ እውነት ማለት ወይም ደግሞ አንድ እውነት እውነት የሚሆነው እስከ መጨረሻው እውነት ከሆነ ብቻ ነው ይላል። ስለዚህ ፍቅር እውነተኛ ከሆነ እስከ መጨረሻው የሚጸና ፍቅር ነው የሚሆነው። ያ ፍቅር ደግሞ የሚገኘው ፈሪሃ እግዚአብሔር ያላቸው ሰዎች ጋር ብቻ ነው። ስለዚህ አንደኛው ፍቅርን ሊቀንስ የሚችል፣ ፍቅርን ሊያቀጭጭ የሚችለው ፈሪሃ እግዚአብሔርን ማጣት ነው። ሰዎች ብዙ ጊዜ ወደድንም ጠላንም የሚታየውን ዓለም በማይታየው ዓለም ውስጥ አምነን የምንኖር ፍጡር ነን። ስለዚህ ወደድክም ጠላህም በአንድም በሌላም እግዚአብሔርን የማትፈራ፣ እግዚአብሔርን የማታምን ከሆነ እመነኝ ብዙ ነገሮችን ታጣለህ። ለጊዜያዊ ስሜት ብለህ፣ ለጊዜያዊ ብልጭልጭ ነገር ብለህ የሚታየውን ዓለም አምነህ የማይታየውን ዓለም የረሳ ጊዜ ያኔ ለቅሶ የከፋ ለቅሶ ይሆናል ማለት ነው። ስለዚህ ውድ የቻናላችን ተከታታዮች፣ በፍቅር ዓለም ውስጥ፣ በትዳር ዓለም ውስጥ ስንሆን ሁል ጊዜ ማስቀደም ያለብን ፈሪሃ እግዚአብሔር እንደሆነ አስጠንቅቀን መናገር እንፈልጋለን። እግዚአብሔርን የሚፈራ በፍቅር አይቀልድም ማለት ነው። ስለዚህ ሁል ጊዜም ቢሆን ለእግዚአብሔር ቅድሚያ ከሰጠን የፍቅር አጋሮቻችንን እንቅፋት ልንሆንባቸው አንችልም ማለት ነው። በሁለተኛ ላይ የተቀመጠው ፍቅርን ሊቀንስ የሚችለው በተለይ ሄለን ፊሸር እንዳስቀመጠችው አራቱ የመህጎች አለማክበር የሚለው ነው። ውድ የቻናላችን ተከታታዮች፣ አራቱ በፍቅር ህይወት ውስጥ ወይም በትዳር ህይወት ውስጥ የመህጎች የምንላቸው መከባበር፣ መደማመጥ፣ መተሳሰብና መተማመን ናቸው። በተለይ አራተኛው መተማመን የሚለው ከሌለ ፍቅር እንደ በረዶ ክምር ፀሐይ በወጣ ቁጥር እየቀለጠ እየቀለጠ መጨረሻ ባዶ እንደሚሆን አልጠራጠርም። እንግዲህ የሰው ልጅ አብሮ ሲኖር መከባበር በጣም በጣም ወሳኝ ነገር ነው። ጓደኛሽ ወይም ደግሞ ጓደኛክ ምንም ትሁን ምንም እስከወደድካት ድረስ ልታከብራት ያስፈልጋል። መከባበር ከሌለ ፍቅር እየቀነሰ እየቀነሰ ይሄዳል። የግድ መከባበር አስፈላጊው ግብአት ወይም ንጥረ ነገር እንደሆነ ይናገራሉ። ሁለተኛው መደማመጥ የምንለው ነው። እንግዲህ መደማመጥ በጣም ወሳኝ ነገር ነው። ሰዎች ይግባቡ ዘንድ፣ ሰዎች አንድ ጋር በአንድ ሀሳብ ይሄዱ ዘንድ መደማመጥ ከሌለ በጣም አስቸጋሪ ነው። ብዙ ሰዎች ወይም ደግሞ ብዙ ፍቅረኛሞች በጣም የሚያሳዝነው ለመደማመጥ ጊዜ የላቸውም። አልሰማህም፣ አልሰማሽም ሲሉ እናዳምጣለን። ስለዚህ አልሰማህም እያልሽ ጓደኛሽን ለምን ጥሎኝ ሄደ ወይም ደግሞ ለምን ፍቅሩ ቀነሰ ካልሽ ስህተቱ አንቺ ጋር ነው። ስለዚህ መደማመጥ፣ መነጋገር በጣም ወሳኝ ነው። ብዙ ነገሮች ይፈታል። አደለም የአንድ ቤት ወይም ደግሞ የሁለት የፍቅረኛሞች ይቅርና ዓለም ራሱ እየተደማመጠች ብዙ ችግሯን እየፈታች ትልልቅ ጦርነቶች ራሱ በመደማመጥ ወደ ተኩስ አቁም ስምምነት የሚሄዱት መደማመጥ ካለ ብቻ ነው። ስለዚህ ሁለተኛው የመህግ መደማመጥ ነው። ሶስተኛው መተሳሰብ የሚለው ነው። እንግዲህ በፍቅር ውስጥ ስንኖር መተሳሰብ ከሌለ አስቸጋሪ ነገር ነው። የፍቅር አጋርሽን፣ የፍቅር ጓደኛሽን ልታስቢለት ያስፈልጋል። ስለዚህ ሁሌ መተሳሰብ፣ ሁሌ መልካም ምኞትን መገላለጽ፣ አንዱ አላንዱ እንደማያምር ማወቅ በጣም አስፈላጊ ነው። ይሄ ካለ ምናልባት ፍቅራችን ጸንቶ ወደ ትዳር፣ ትዳራችንም ጸንቶ ወደ ቤተሰብ አልፎም ለሀገር መሰረት እንደሚሆን ምንም ጥርጥር አይኖርም። በአራተኛ እና ወሳኝ የሆነው የመህግ በትዳር ውስጥ አስፈላጊ ወይም በፍቅር ውስጥ አስፈላጊ የሆነው መተማመን የሚለው ነው። ስለዚህ አለመተማመን የሚኖር ከሆነ አስቸጋሪ ነው። ምክንያቱም ሰዎች ካልተማመኑ ሁሌ ጭቅጭቅ፣ ሁሌ ንትርክ ይኖራል። ዛሬ እንደዚህ አድርጋ ይሆን ወይ፣ እሱ እንደዚህ ያደርግ ይሆን ወይ የምንል ከሆነ ነገሩ አስቸጋሪ ይሆናል። ምናልባት ጓደኛዬ ከበደም የገጠመው አንዱ ችግር ይሄ ሊሆን ይችላል። በተለያየ ቦታ መኖራቸው ምናልባት አለመተማመንን ፈጥሮ ፍቅራቸውን ሸርሽሮት ሊሆን ይችላል ብለን አስበናል። ነገር ግን ምንም ምንም ሆነ ምንም መተማመን ወሳኝና መሰረታዊ እንደሆነ ልታውቁ ያስፈልጋል ማለት ነው። ነገር ግን ብዙ ጊዜ እንዲህ ስናደርግ አስተዋይ መሆን አስፈላጊ ነው። አስተዋይ ሴት፣ ልቧ ቅን የሆነች ሴት ወይም ደግሞ ለባሏ የምታስብ ሴት ማለት ነው። ብቻ በቃ ሚስት የጋራ ከሆነ ሶስት ነገር ውስጥ አንዱ መተሳሰብ ሊኖራቸው ወይም ሊኖራት ያስፈልጋል ማለት ነው። ስለዚህ መጽሐፍ ቅዱስ ምን ይላል? ከብልጣብልጥ ሰው ልባም ሰው ይበልጣል ይላል። ስለዚህ ልባም ሆነን በደንብ መተሳሰብና መተማመን ከሌለ አስቸጋሪ ያደርግብናል። ስለዚህ ፍቅርን ከሚቀንሱ አንዱ አለመተማመን ነው። ፍቅርን ሊቀንሱ የሚችሉ ካልናቸው ስድስቱ ነገሮች በሶስተኛ ላይ ያስቀመጥነው ኔትወርክን ማብዛት ነው። እንግዲህ ዛሬ ላይ የምንኖረው በ social media ዘመን ስለሆነ ሁሉ ነገራችን ክፍት ነው። እረ ምን ያልተከፈተ ነገር አለን? ስልካችን ስንት ነገር ተከፍቶበታል። ኢንስታግራም፣ ፌስቡክ፣ ቴሌግራም፣ ቲክቶክ፣ ዋትሳፕ፣ እረ ብቻ ብዙ። አንድ ሰው ብዙ በር የሚኖረው ከሆነ ለሌባ የመጋለጡ እድል በጣም ሰፊ እንደሆነ ሁሉ ኔትወርካችንን ባበዛን ቁጥር በህይወታችን ላይ አደጋ የመፍጠር እድላችን በጣም ሰፊ እንደሆነ ብዙ ሳይንቲስቶች፣ ብዙ ጥናቶች ያመለክታሉ። በተለይ ይሄ 21ኛው ክፍለ ዘመን በጣም አስቸጋሪ የሆነ ክፍለ ዘመን ላይ ነው ያለነው። ብዙ ነገራችን ክፍት የሆነበት፣ ከሰዎች ጋር contact የምናደርግበት ነገር የበዛበት ዘመን፣ አንቺ ወይም አንተ ነገሮችን እንደ ቀላል አይተህ ኔትወርክን የምታበዛ ከሆነ በቀላሉ ሀብትህን፣ በቀላሉ እምነትህን እየሸጥክ ገበያ ላይ እንዳወጣኸው መቁጠር አለብህ። በ hi የተጀመረ ግንኙነት መጨረሻው አፍራሽ እንደሚሆን እንዳንጠራጠር። ጥሩ ነው social media ውን ለቁም ነገር መጠቀም ምናልባት ጥሩ ሊሆን ይችላል ስራ ከሰራንበት። እመነኝ፣ your network is your net worth የሚባለው በቢዝነስ ዓለም እንጂ በግንኙነት ዓለም ምናልባት ላይሰራ ይችላል። ትዳር ላይ፣ ፍቅር ላይ network is net worth የሚባል ነገር ምንም ነገር እንደማይሰራ ማወቅ አለብን። ብዙዎቻችን አላስፈላጊ ግንኙነቶች ከአላስፈላጊ ሰዎች ጋር የምናደርገው በጣም አስቸጋሪ ነገርን እየፈጠረ እንዳለ ብዙ ሰዎች ይናገራሉ። ይህንን ስንል social media ው እየጠቀመ አይደለም ልንል አይደለም። ምናልባት ብዙዎቻችን የፍቅር አጋራችን፣ የትዳር አጋራችንን በ social media ው ተጠቅመን አግኝተን ሊሆን ይችላል። ነገር ግን አብዛኞቻችን ግን የምንጠቀምበት ለማይረባና ለማይጠቅም ነገር ነው። ብዙ ጊዜ በዚህ በ21ኛው ክፍለ ዘመን አስቸጋሪ የሆነው social media ን manage የማድረግ ጉዳይ ነው። ለምን እንደሆነ መገመት አይከብድም። እኛ በተለይ አፍሪካኖች ተጭኖብን እንጂ እኛ ፈጥረን አይደለም። እነሱ social media ውን የፈጠሩት እንዴት መጠቀም እንዳለባቸው፣ እንዴት manage ማድረግ እንዳለባቸው ያውቁታል። አዲስ አይደሉም። ነገር ግን እኛ አዲስ ስለሆነ ምናልባት በወረት ገብተንበት እየዳከርን እየከሰርን ያለንበት platform ሆኖ ይገኛል። ስለዚህ በአግባቡ manage የማናደርገው ከሆነ፣ ግንኙነታችንን የተገደበ የማይሆን ከሆነ አስቸጋሪ ይሆናል ማለት ነው። ስለዚህ ብዙ ጊዜ ሰዎች ወንድና ሴቶች ትዳራቸው ወይም ፍቅራቸው እንዲቀንስ ከሚያደርግ አንዱ በፍቅር ወይም ደግሞ በትዳር ላይ ያለው የግንኙነት መላላት ወይም ደግሞ መድከም ነው። አንዱም በዛሬ ጊዜ ብዙ ወንዶች እየተሸወድን እየደከምን ያለንበት፣ የፖርኖግራፊ እያየን ሴቶችም ሆኑ ወንዶች በ phone sex እየከሰርን ያለንበት ዘመን ላይ እንገኛለን። እንደ ዘበት እንጀምራለን፣ መጨረሻ ላይ ሱስ ሆኖብን ህይወታችንን ሲከስር እናያለን። ወንድሜ፣ መጨረሻ ላይ ስንፈተ ምናምን ብለው መድኃኒት ይሸጡልሃል። ስለዚህ ተጠንቅቀህ social media ውን manage አድርገህ pornography ከ phone sex የምትርቅ ከሆነ ፍቅርህን ልታድን ትችላለህ። አለዛ ግን አስቸጋሪ ነው። እህቴ፣ ብዙዎች ሰዎች hi ስላሉሽ ብቻ hi ብለሽ የምትጀምሪ ከሆነ አደገኛ አደገኛ ነገር ሊገጥምሽ እንደሚችል መጠራጠር የለብሽም። ለዚህም እኮ ነው ጠቢቡ ሰለሞን ከአመንዝራ ሴት ከንፈር ማር ይንጠባጠባልና ወደ አመንዝራ ሴት አትመልከት፣ ለጊዜ ጉሮሮህን ያጣፍጣል፣ የፍጻሜው ግን እንደ ሐሞት የመረረ ነው፣ ሁለት አፍ ካለው ሰይፍ ይልቅም የተሳለ ነው የሚለው። ስለዚህ በ social media ከሰዎች ጋር ስናወራ ወደ ሌላ ወደማናውቀው ዓለም ውስጥ ይገባብንና በእጅ የያዙት ወርቅ ከመዳብ ይቆጠራል ሊሆንብንና ከፍቅራችን ወይም ከፍቅር አጋራችን ጋር ያለው የሚጣፍጠው የመጀመሪያው እየመረረን እየላላብን ይሄዳል። ስለዚህ ከሰዎች ጋር communicate ስናደርግ የተገደበ communication ካልሆነ እመነኝ መጨረሻ ላይ የያዝከውን ወርቅ ታጣለህ። ስለዚህ ብዙ ጊዜ communication ኣችን የተገደበ መሆን እንዳለበት እናያለን። ምንድን ነው አንቺ ወይም አንተ ባለቤትህ ወይም ፍቅረኛ ካልሆነች ሴት ጋር ምንም ቁም ነገር ለሌለው ብዙ ረጅም ሰዓት ማውራት ምን ወይም ደግሞ ምን ለማግኘት ነው? ስለዚህ ቀስ በቀስ ያንን በእጅሽ ያልሽውን እየረሳሽ ወደማታውቂው ስሜት ውስጥ ገቢና መጨረሻ ላይ ግን ከሁለቱም ሳትሆኚ ትቀሪያለሽ ማለት ነው። ስለዚህ እንዲህ ያለ ነገር በደንብ አድርጋችሁ አተኩረን የምንሰራበት ከሆነ ፍቅራችንን ማዳን እንችላለን ማለት ነው። ምን መሰላችሁ፣ እንዳልኳችሁ ህይወት የልምምድ ውጤት ነው። ምናልባት ከመጀመሪያው ጓደኛሽ ጋር እኮ የተለማመድሽው እያወራሽ ምን እያልሽ በረጅም በሂደት ሊሆን ይችላል። ዛሬ በዛ ቦታ ሌሎች ሰዎችን እያስገባሽ በርሽን እየከፈትሽ በሄድሽ ቁጥር የዛኛው እየላላ ወደዚህኛው እየተገላበጠ ይሄዳል። እመኚኝ፣ ያወራ ሁሉ ተግባር ላይ ልክ ነው ማለት አይደለም። ብዙዎቻችን ምላሳችን እንዳልኩሽ ማር ሊያንጠባጥብ ይችላል። ነገር ግን ወደ ውስጥ ስትገቢ እሬት የሆነውን መራራ ህይወት ከዛ በኋላ ታያለሽ። እንዳንሸወድ ሰው ሁለት አይነት ገጽታ ነው ያለው፣ ጎፈርና ስውር የምንለውን። መጀመሪያ ስውርን ያሳየናል። ቀረብ እያልን ስንሄድ ግን ጎፈርን እናያለን ማለት ነው። ስለዚህ በደንብ ተጠንቅቀን manage የማናደርግ ከሆነ ያለንን አጥተን መጨረሻ ላይ ህይወታችን ለእኛም ለእግዚአብሔርም የማይበጅ መዘዝ ውስጥ እንደምንገባ አንጠራጠርም ማለት ነው። አራተኛ ደረጃ የተቀመጠው እንግዲህ ለራስ ክብር አለመስጠት ወይም ደግሞ ለራስ ክብር ማጣት ነው። ፍቅርን ሊቀንሱ ከሚችሉ በአራተኛ ላይ የተቀመጠው ለራስ ክብር አለመስጠት ይሆናል። እንግዲህ ሁልጊዜም ለራሳችንን ክብር የምንሰጥ ከሆነ ቅድም እንዳልነው ፈጣሪን የሚፈራ ሰዎች እንሆናለን። ፈጣሪን የሚፈራ ሰው ደግሞ ቅድም እንዳልነው ወደማይሆን ነገር ውስጥ ወደማይሆን ዓለም ውስጥ አይገባም። ይህ ብቻ አይደለም። ሰው ለራሱ ክብር ሲሰጥ ራሱን ያከብራል፣ ራሱን ይወዳል። ራሱን የወደደ ሰው ደግሞ ጓደኛው ላይ ክፋት ወይም ደግሞ በደል አይሰራም። ይህ ሕግ ሁሉ ሲጠቃለል ወደ ሁለት ይመጣል ይላል ሐዋርያው ጳውሎስ። የመጀመሪያው ፈጣሪን መፍራት ነው። ሁለተኛው ደግሞ ጓደኛን እንደ ራስ መውደድ ነው። ስለዚህ ሰው ለራሱ ክብር ከሰጠ ጓደኛውን እንደ ራሱ ስለሚወድ፣ ማንም ሰው ደግሞ ራሱ ላይ ጉዳት እንዲደርስ ስለማይፈልግ ሰውን ለመጉዳት ምላሱን ወይም ደግሞ አካሉን አይሰነዝርም። ስለዚህ ለራሳችን ክብር መስጠት አለብን። ይህ ብቻ አይደለም። ለራስ ክብር ሲባል ሰው ራሱን ከወደደ ራሱን ንጽህናውን ይጠብቃል። ያ ደግሞ ተወዳጅነቱን ክብሩን እያሰፋ ይሄዳል። ይሄ ክብር ካለ፣ ራስን መጠበቁ ራስን መውደዱ ካለ ደግሞ ለፍቅር አጋራችን ወይም ደግሞ ለትዳር አጋራችን ያለን ክብር በዛው ልክ ስለሚጨምር በምንም ታምር ፍቅራችን ሊቀንስ እንደማይችል ነው ምንናገረው። ስለዚህ ወንድሜ ወይም እህቴ ለራስሽ ትልቅ ክብር ስጪ ማለት ነው።
እኛ ቅጭቅጩን ስለማንነጋገር ነው እንጂ እኮ የተሸፈነን ነገር ማንም እንደሚወደው ማወቅ አለብሽ። ሁሌም ስትገላለጪ፣ ሁሌም ያለሽን ነገር ሁሉ ስትሰጪ ወይም ስትሰጥ መጨረሻው እኮ ስምህ ወይም ስምሽ መጸዳጃ ቤት እንደሆነ ማወቅ አለብሽ። ስለዚህ ለራሳችንን ክብር ስንሰጥ ለፍቅር ክብር እንሰጣለን። ለጓደኛችን ወይም ለትዳር አጋራችን ክብር ስለሚኖረን በምንም ታምር ፍቅራችን ሊቀንስ አይችልም ማለት ነው። በአምስተኛ የተቀመጠው ፍቅርን ሊቀንስ የሚችልበት አንዱ መንገድ አለማድነቅ ነው። ወንድሜ ማድነቅ ልመድ፣ ግድ የለህም። ተፈጥሮ በራሱ ማድነቅን ትወዳለች። ሳርም ሆነ እንስሳ በመደነቅ ይፋፋሉ ይባላል። ስለዚህ ለፍቅር አጋርህ አድናቆትህን ግለጥ፣ ግድ የለም። ምንም ትሁን ምን እስከወደድካት ወይም አብረሃት እስካለህ ድረስ እኮ ብታደንቃት መልካም ነው። ስለዚህ መደናነቅ ትንሽ የሚያደርግ ትልቅ ያለውን ነገር ካደነቅሽለት ከአንቺ ወዴትም አይሄድም። ስለዚህ አንተም ሆነ አንቺ አለመደናነቅ በጣም አስከፊ ነገር መሆኑን አውቀን በህይወታችን ማድነቅ መልመድ አለብን። መስጠት አለብን። ስንሰጥ ደግሞ ከልብና በትልቁ መስጠት አለብን። የፍቅር አጋራችንን ለትንሹም ለትልቁም ማመስገን አለብን። ምክንያቱም ትንሹ ያደረገ ነገ ትልቁንም ስለሚያደርግ ማለት ነው። ስለዚህ መደናነቅ የፍቅር ማጣፈጫ ቅመም ሲሆን፣ አለመደናነቅ ደግሞ ፍቅርን ከሚያቀጭጩ ወይም ደግሞ ፍቅርን ከሚቀንሱ ዋነኛው ተደርጎ በአምስተኛ ደረጃ ላይ ተቀምጧል ማለት ነው። ስድስተኛውና የመጨረሻው ወሳኝ የሆነው ፍቅር ሊቀንስበት ከሚችሉት አንዱ አለመነጋገር የሚለው ነው። እንግዲህ አለመነጋገር አስቸጋሪ ነገር ነው። ምክንያቱም በህይወታችን እኛ ተነጋግረን ችግራችንን የማንፈታ ከሆነ ብዙ ጊዜ ያንን ችግራችንን ይዘን ወደ ሽምግልና ወይም ደግሞ ወደ አማካሪ ከሄድን እመነኝ የመጨረሻችን አያምርም። ብዙ ጥናቶች እንደሚያመለክቱት ከ70% በላይ ለሽምግልና የቀረቡ የትዳር ጉዳዮች ወይም ደግሞ የፍቅር ጉዳዮች መጨረሻቸው በፍቺ ይደመደማል ይባላል። ለምን? አንተ ወይም አንቺ ለሰዎች የባልሽን ሚስጥር ወይም ደግሞ የጓደኛህን ሚስጥር ሁሉንም ነገር መቼም አትናገርም። ሰው ምን ይለኛል የሚለውም ነገር ስላለ አውጥተን ለመናገር ስለምንቸገር ሁሌም እርቁም ሆነ ሰላሙ አንቺም ተው አንተም ተው በሚል በማስመሰል ስለሚደገፍ መጨረሻችን ወደ ፍቺ እንደሚሄድ ብዙ ጥናቶች ያመለክታሉ ማለት ነው። ስለዚህ ይሄ እንዳይሆን ሁሌም መነጋገር፣ ለነገሮች ክፍት መሆን እና መደማመጥ ወሳኝና ወሳኝ እንደሆነ ያሳየናል ማለት ነው። ስለዚህ አለመነጋገርን አስወግደን መነጋገርን በመለማመድ ቁጭ ብለን ችግራችንን እስከ መጨረሻው ድረስ ለመፍታት የምንሞክር ከሆነ ፍቅራችን በምንም ታምር ሊቀንስ እንደማይችል ብዙ ጥናቶች ያመለክታሉ ማለት ነው። እንግዲህ ብዙ ነገሮችን ብታዩ ወይም ጎግል ብታደርጉ 30 ፍቅር ሊቀንሱበት የሚችሉ ምክንያቶች፣ 20 ፍቅር እንዲጠነክር የሚያደርጉ ምክንያቶች ተብሎ ብዙ ሊደረደርላችሁ ይችላል። ነገር ግን እኛ ጨመቅ አድርገን ሰብሰብ አድርገን ብዙዎቹን ያካትታሉ ያልናቸው ወሳኝ የተባሉት ፍቅር ሊቀንስባቸው የሚችለው ነገሮች የመጀመሪያው ፈሪሃ እግዚአብሔር ማጣት ነው። ሁለተኛው አራቱን የመህጎች አለማክበር፣ ሶስተኛው ኔትወርክን ማብዛት፣ አራተኛው ደግሞ ለራስ ክብር አለመስጠት፣ አምስተኛ አለማድነቅ፣ ስድስተኛ አለመነጋገር ብለን አምጥተንላችኋል። ከቪዲዮአችን ጥሩ ቁም ነገር እንዳተረፋችሁና ስንቅ ለሕይወታችሁ እንደጨበጣችሁ አንጠራጠርም። አሁንም ሌላ ቪዲዮ ጠቃሚ የሆኑ ምክሮች ለተማሪዎች፣ ለባለትዳሮች፣ ለፍቅረኛሞች እንዲሁም ለስራ ፈላጊዎች በዚህ ቻናላችን ላይ ስለምንለቅ ጥሩ ጥሩ ምክሮችና ቁም ነገሮች ለማግኘት የቻናላችን ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ስለዚህ ቻናላችንን subscribe በማድረግ ቤተሰብነትዎን ያጠናክሩ። ቪዲዮዎችንን ከወደዱት like like ያድርጉ። ሀሳብ አስተያየት ካለ በ comment section እንጠብቃለን። ታሪክ አለን ያስተምራል፣ ቢሰራ ጥሩ ነው የምትሉ ካላችሁ ደግሞ በ comment section ላይ ብታስቀምጡልን ብዙ ሰዎች ይማሩበታል። ብዙ ሰዎች ህይወታቸውን ሊያቀኑበት ይችላሉ። ሰው መሆን እንግዲህ ለሰው መትረፍም ጭምር ስለሆነ ይህንን እንድታደርጉ በአክብሮት እንጠይቃለን። በሌላ ቪዲዮ እስከምንገናኝ በሰላም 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 ቆዩ።